ማንን ላግባ ብለው ሰዎች ሲመርጡ ጥሩ ጥሩ ምርጥ ምርጡን ያደርጋሉ፣ ከመልክ፣ ከገንዘብ፣ ከምናምን አንጻር። ግን እሱ አለ ማንን ላግባ ሰው ከማለቱ በፊት ማን ያግባኝ ብሎ ቢጠይቅ በመጀመሪያ ጥሩ ነው። ጥሩ ባል ሳይሆን የሚያስፈልገው ብቁ ባል። ይሄ አሁን የዚህ የ good man syndrome እንትን አለ። ሰዎች ጥሩ ሰው ነው አግቢው ብለው እንደዚህ አይነት ሰው በህይወት አይቼ አላቅም ብለው የሚፋቱ አሉ። ጥሩ ባልና ጥሩ ሚስት ስትይ የጥሩነት ጉዳይ ሳይሆን የብቁነት ጉዳይ ነው። እኔ ጥሩ ሰው ልሆን እችላለሁ፣ ማልሳደብ፣ ክፉ ማላስብ ምናምን ሰው ልሆን እችላለሁ። ነገር ግን በጋብቻው መካከል እንደ ባል act ማላረግ ከሆነ፣ ባልነቴን exercise ማላረግ ከሆነ ለሚስቴም ዋጋ የለውም። ባል ማለት ራሱን ለአንዲት ሴት የሰጠ፣ ለሚስቱና ለልጆቹ የሚኖር፣ ያለውን resource ለቤተሰቡ መድረሻ አድርጎ የሚጠቀም ማለት ነው። ገንዘብ ሊሆን ይችላል፣ ምንም resource ሊሆን ይችላል። ራሱን ለአንድ ሚስት ከሰጠ፣ ለሚስቱና ለልጆቹ የሚኖር ከሆነ፣ እንደገና ያለውን resource ደግሞ ቤተሰቡ መድረስ ወዳለበት ነገር ለመውሰድ የሚመራ ከሆነ ያ ጥሩ ባል ሳይሆን ብቁ ባል። አንድ ባል ሚስትና ልጁ ሁሌ ፊቱ ላይ ሊኖሩ ይገባል። ሞል ገብቶ ለራሱ ልብስ ሰብስቦ ቢወጣ ይሄ ተገቢ አይደለም። ሚስትና ልጆቹን ነው ሊያስብ ይገባል። ለዛውም ደግሞ የባልነት ይሄ ከሆነ ደግሞ ሚስትን በዛ በኩል እንዲህ ለሆነላት ባል እሷም ብቁ ሚስት ነው የምትሆነው። ጋብቻ በራሱ ደግሞ ብቃትን ነው የሚጠይቀው። ሰው ሳይበቃ ማግባት የለበትም። ወደ ጋብቻ ሲገባ ሴቷ የሚስትነት ብቃት፣ ወንዱ የወንድነት ብቃት፣ የባልነት ብቃት ሊኖረው ይገባል። ሴቷም ልክ እንደዚህ ነው። አንዲት ሴት ራሷን ለባሏ መስጠቷ፣ ባሏ ቢመራ፣ ያለውን resource ጋብቻው ወደ መድረስ አለ ቢወስድ፣ በዛ ነገር ውስጥ ተስማምተው አብሮ እየሰሩ ሀሳብ እየተለዋወጡ ለመሄድ ምሪትና እገዛ፣ ምሪትና እገዛ ሁለቱ የተለያዩ ነገሮች ናቸው። ግን ምሪትና እገዛ ሲተባበሩ ለአንድ መድረሻ ነው። ስለዚህ ይሄን ነገር የተቀበለች ሚስት በጣም የበቃች ሚስት ነች። ብቁ ability achievement ነው። ከባሏ ጋር እንደዚህ ለመኖር የቻለች ሴት ውስጧን በደንብ ገንብታለች ማለት ነው። አቅም ነው፣ እንደ achievement የሚታይ ነገር ነው። አብዛኛው ግን achievement የሚመስለው ራስን ከባል ነጥሎ፣ በተለይ በሚስቶች አካባቢ ራስን ከባል ነጥሎ ያለ ባል የመኖር አቅም ነው። ሰው independent ሆኖ የመኖር አጀንዳ ሊኖረው አይገባም። ማንም ለምንም የማያስፈልገው ሰው ጠይፉ ነው የሚባለው በእኛ አይደለም። እኔ ሚስቴ እስከማታስፈልገኝ ድረስ በራሴ ብቁ ነኝ የምለው አስተሳሰብ መገንባትም የለብኝም። እንዲያውም interdependent መሆን ያለ እንዲያውም dependent መሆን አለ። ያለ እሷ መኖር እንደማልችል አድርጌ እንደዛ መተሳሰብ ህይወቱን ትርጉም ይሰጠዋል። ያኔ አንደኛው በሌላኛው ሰው ህይወት ውስጥ ብቁ ባል ከሆነ ለሚስቱ፣ ብቁ ሚስት ከሆነችም ለባሏ፣ በዚህ ህይወት ሲኖሩ የጋብቻውን ህይወት አስቢው። የጋብቻ ህይወት ደግሞ መጠናከር ለቤተሰቡ ህይወት መሰረት ነው። ቤተሰብ የሚፈርሰው ጋብቻው ሲፈርስ አይደል? ስለዚህ ጋብቻው አስተማማኝ ከሆነ family life ኡ፣ የልጆች ጉዳይ፣ ልጅ ማሳደግ ስራ አይሆንም። በሚያዩት ነገር ያድጋሉ። በሚያዩት ባል ሚስቱን ሲስም፣ ሲያቅፍ፣ ከእሷ ጋር ሲጫወት ማለት modeling ነው፣ ምቹ environment ነው። እንደገና የነገ ህይወታቸውን ከዛሬው እንዲጸንሱ ማድረግ ነው። ህይወታቸው ወንዱ ሴቱ ምን መሆን እንዳለበት ገብቶሻል። ይህ ህይወታቸው ብቻ ነው እና ብቁ ባልና ብቁ ሚስት እንደዚህ አንደኛው ሌላኛው በመስጠት በሚደረገው የጋብቻ አኗኗር የሚገለጽ ነገር ነው ማለት ነው። ጤናማ ጋብቻ ያው መለኪያ ከሌለማ ችግር ነው። ማንኛውም ወንድ ከማንኛውም ሴት ጋር ቢኖር ውጤታማ ህይወት ይኖራል አይባልም። ግን አንድ ወንድ ለእሱ የምትሆነውን ሚስት፣ አንድ ሚስትም ሴትም ለእሷ የሚሆን ባል ስትመርጥ መለኪያ ያስፈልጋል። ምናልባት ማንን ላግባ ብለው ሰዎች ሲመርጡ ጥሩ ጥሩ ምርጥ ምርጡን ያደርጋሉ፣ ከመልክ፣ ከገንዘብ፣ ከምናምን አንጻር። ግን እሱ አለ ማንን ላግባ ሰው ከማለቱ በፊት ማን ያግባኝ ብሎ ቢጠይቅ በመጀመሪያ ጥሩ ነው። ሰነፉ ትጉ ይፈልጋል። ሰነፍ ከሆንኩኝ ስንፍናዬን deal ማድረግ ነው እንጂ ያለብኝ በሌላ ሰው ትጋት ለመሸፈን ይሄ ብልጠት ነው። ጋብቻውም አይጸናም። በኋላ የሌላኛውን ሰው ትጋት እጠቀምበትና ሌላ ሰውን እጎዳለሁ በጋብቻ መካከል። እና መጀመሪያ ራሳቸውን ቢያዩ ለእነሱ የሚሆን ሰው ማየት ይችላሉ። እና እንደ መስፈርት ካየሽው እኛ የምናምንባቸው መሰረታዊ መስፈርቶች አሉ። አንዳንድ detail ኦች ቢኖራቸውም ግን ጠቅለል አድርጎ ለምሳሌ ሃይማኖታዊ ተጣጣሚነት ያስፈልጋል። የሁለት አይነት እምነት ሰዎች ባይጋቡ እንመክራለን። ብዙም ችግሮች ስለምናውቅ ዋናው ፍቅሩ ነው አይደለም። ማንም ሰው የሚኖረው conviction ኑ ነው። ፍቅር ያውም እኮ በፍቅር ምን ያህል properly ተተርጉሟል፣ እሱ ሌላ ርዕስ ነው። ሌላ ርዕስ ነው። 10 የዘፈን ካሴት አውጥቶ አንድ ሚስቱን በአግባቡ የማይዘፋኝ ፍቅርን ያውቃል? ሊያውቅ አይችልም። ላለማወቁ 10ሩ አልበም ማሳያ እና ዋናው ፍቅሩ ነው። የሚታዩ ነገሮች አሉ። እንዲያውም እኔ የተለያየ እምነት ብቻ ሳይሆን እምነታቸው አንድ አይነት እንደሆነ እንኳን አውቀው ነኝ የሚሉትን በአግባቡ የማይዙ ባልና ሚስቶች እንኳን ችግር ይፈጠርባቸዋል አይደል? አንድ ሰው ኦርቶዶክስ ነኝ ካለ፣ ሙስሊም ነኝ ካለ፣ ፕሮቴስታንት ነኝ ካለ፣ ካቶሊክ ነኝ ካለ የሆነውን መሆን አለበት። አለዚያ የሆነውን መፈለግ አለበት። ስለዚህ ከመጋባታቸው በፊት በዚህ ነገር ሊጣጣሙ ይገባል እንላለን። በሁለተኛ ደረጃ ደግሞ የ character compatibility ነው። ሃይማኖት ብቻ ሳይሆን መጣጣም ያለበት የባህሪ ይዘትም ይታያል። አብዛኛው ሰው ሲመርጥ ውጫዊ ውበትን ነው የሚመለከተው። ውጫዊ ነገር ለማናችንም ጥሩ ነው፣ ደስ ይላል። ነገር ግን የምትኖሪው ከባህሪ ጋር ነው። ማንኛውም የጸና ጋብቻ ከባህሪ የተነሳ ነው ጸንቶ የቆመው። የፈረሰም ካየሽ በአብዛኛው ከባህሪ የተነሳ ነው። እና ሰዎች ሲመርጡ ባህሪ መምረጫና መመረጫም እንደሆነ አውቀው ጥሩ ባህሪ መፈለግ ብቻ ሳይሆን የራሳቸውን ደግሞ ባህሪ መገንባትና መስራት አለባቸው። ለምሳሌ አሁን ግልጽ፣ እውነተኛ፣ ታማኝ ሰው የማይፈልጋል እንዴ ለማግባት? ግን በግንኙነቱ ዓለም ውስጥ የለም፣ ገበያ ውስጥ የለም እና ውድ ነው። እነዚህ ሶስቱን ያካተተ ባል ወይ ሚስት ማግኘት፣ ግልጽ፣ እውነተኛ፣ ታማኝ የሆነ ሰው በአንድ ላይ ማግኘት ከባድ ነው። ለምን ገበያ ውስጥ ጠፋ ካልሽ ያው ምርቱ ስለሌለ ነው። እና እያንዳንዱ ሰው ይህን እንደዚህ አድርጎ ራሱን እየሰራ ምርቱን ማብዛት አለበት። ስለዚህ እምነቱን፣ ባህሪውን፣ እንደገና ደግሞ የተግባቦት ተጣጣሚነት እለዋለሁኝ እኔ። ምን ማለት ነው? ሁለት ሰዎች ተዋደው ብቻ ሳይሆን ተዋውቀው መጋባት አለባቸው። ሚስቴ ስታገባኝ ታሪኬንም ነው ያገባችውና ታሪኬን ማወቅ አለባት። ዛሬ ያለሁበትን ማወቅ አለባት። የምሰራው፣ የምኖርበት፣ ያለሁበት፣ ወደፊት ምን መሆን እንደማስብ። አንዳንዱ ጠለቅ ያለ መረጃ ሲጠይቅ ምን አገባሽ ምናምን ይባባላል። ግን ከመጋባት በፊት እንደ መስፈርት ሃይማኖቴ እንደዚህ የሆነ፣ ባህሪው እንደዚህ የሆነ፣ እንደገና ደግሞ የማውቀው ሲጠይቅ ተመልሶ የሚታወቅ። በአራተኛ ደረጃ ደግሞ mutual attraction ነው። ሰው attract የሚያደርገውን ቢያገባ ጥሩ ነው። ቀይ የሚወድ ቀይ ቢያገባ ችግር የለም። አጭር የሚወዱ አሉ፣ ጥቁር የሚወዱ አሉ። ምናልባት እነዚህ በአሁኑ ሰዓት ጥያቄ ውስጥ የሚገቡ ብዙ ነገሮች ሊኖሩ ይችላሉ። እና ግን ሰው የሚወደውን ቢያገባ ምንም በራሱ ችግር የለውም። ውጫዊ ነገርን ብቻ ግን ለጋብቻ መስፈርት መምረጫ ግን ካደረገው እነዛ ሶስቱ ነገሮች ከሌሉ በምን ሊኖር ነው? ሰው እየተለዋወጠ የሚኖረው በባህሪው ነው፣ በውበቱ አይደለም። እና እነዚህ ነገሮች መታሰብ አለባቸው።